ሶፊ ነባና አህሙን አስታርቃለች። ብዙዎቻችሁ ቅሬታን አቅርባችኋል። ቅሬታችሁን ደግሞ እኛ ይዘንላችሁ ቀርበናል። ምንድን ነው ቅሬታችን የሚለውን ነገር እና እኛ እናይላችኋለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ አለው አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ ይለግሰን። የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንደተለመደውም ዛሬም በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ብዙዎቻችሁ በ comment ገብታችሁ አዎ ልክ ነሽ፣ የማዳም ቅመሞች ለማዳም ቅመሞች አይሆኑም፣ የማዳም ቅመሞች እርስ በራሳችን እናበረታታ፣ ማን አለን ለኛ ያላችሁ አላችሁ። በተለይ YouTuber ያልሆናችሁ subscribe አድርጋችሁኛል። በትላንትና ቪዲዮ እጅግ አድርጌ ያመሰግናለሁ። አሁንም ይህንን ቪዲዮ የምታዳምጡ የተመቻችሁ subscribe አድርጉኝ። ሀሳብ አስተያየትም ደግሞ ማቅረብ ትችላላችሁ። ባለኝ በማቀርብላችሁ ነገር ሀሳብ አስተያየት መስጠት መብታችሁ ነው። Comment ክፍት ነው። እንግዲህ ዛሬ በሶፊና በአህሞ እንዲሁም በነባ መጥቼላችኋለሁ። ሰው ሲታረቅ፣ ሰው አንድ ሆኖ ሲሰራ፣ ሰው እርስ በራሱ ሲደጋገፍ እኔ በጣም የምደግፈው ነገር ነው። እናም ደግሞ ያው ሶፊ ትንሽ ስለምትጮህ ተናዳ ይሁን ለሆነ ነገር ተናዳ ስለምትናገር ነው መሰለኝ ብዙዎቻችሁ ሶፊ አንቺ ምን ቤት ነሽ? እንዴት እነሱ በሱ እንደ ይሄን ያክል ለምን ጮህሽበት? በግድ ነው ወይ የምታጋቢያቸው ከነባ ጋር ምናምን ብላችሁ ብዙዎቻችሁ ሀሳብ አስተያየት እየሰጣችሁ ነበርና አንዳንዴ ያው ሶፊ ትንሽ ጮክ ብላ የምትናገረው በቃ ፊቷ ቁጣ ቁጣ የለበሰ ነገር ስለሚመስል ያው የተናደደች በግድ የያዘችው ነገር ይመስሏችኋል። ግን ያው ወንድሟ እስከሆነ ድረስ የመቆጣትም በጣም የምትቀርበው ልጅ ከሆነ ምንም ማድረግ መብቷ ነው። በነገራችን ላይ ያው ሰውን አንድን ሰው በምንም ነገር አስገድዳችሁ ይህንን ነገር አድርጉ አድርግ ማለት አትችሉም። የፈለገ ወንድማችሁ ቢሆንም ያው እንደቀረበችው እንዳወቀችው ውስጡን እንዳወቀች ነው ብዬ ነው የተረዳሁት እኔ። እና ደግሞ ከነባ መታረቁ ደግሞ ይጠቅመዋል እንጂ አይጎዳውም። በነገራችን ላይ እኛ ዩቲዩበሮች ቀርቶ YouTuber ያልሆነውን ራሱ ወንድና ሴት ሆነው ካልመጡ ቪዲዮአችን እየታየ አይደለም፣ በእኛም ማየት እንችላለን። አህመድ ወሎ፣ አህመድ ወሎ አልኩኝ፣ አብዲ ወሎ ጨርሶታል። ያው እኛ እንደዚህ እንደዚህ ፍቅር ፍቅር ብለን ስለማንመጣ ብዙ ጊዜ ቪዲዮአችን አይታይም እና ያው እንደዛ ብላችሁ ስትመጡ እይታ ይኖራቸዋል ብለዋል። እና እንግዲህ ያው ለእሱም ትጠቅመዋለች ከእሷ ጋር መስራቱ ቪዲዮ ይታይለታል እና ደግሞ ያው ቻናሉ ያድጋል ማለት ነው። አላኩል ያህልን ሌላው ደግሞ እርስ በራሳችሁ እሷ ቁጭ ብሎ ሶፊ በመሀል ገብታ ሳይሆን በፍቅር ጉዳይ ማንም ሰው በመሀል ሊገባ ጣልቃ ሊገባ አይችልም። ምክንያቱም ዛሬ ሰው በግድ የገነባው ቤት ነገ መፍረሱ ስለማይቀር አህሙ በውስጡ ትንሽ ያው ተረጋግቶ አስቦ ሊመለስ ይችላል። ነባም ደግሞ መረጋጋት አለባት። ይህን ያክል እሱን ለማግኘት ጉጉት ሊኖራት አይገባም። ምክንያቱም ሴት ልጅ ናት። ሴት ልጅ መቼም ደግሞ ራሷን ከጠበቀች ውድ ናት። ራሷ ያኔ ቁጥብ ከሆነች ማንም ይወዳታል፣ ማንም ያቀርባታል። ስለዚህ እሷ በተቻላት መጠን ቁጥብ ሆና እሷ ያው ቪዲዮ ሊሰሩ ነው የፈለጋት የነበረው ትላንትም ዛሬም ደግሞ የመጣበት ነገር የተናገረውን ነገር ሶፊ አፋፉን አለችው እንጂ አህሙ በነገራችን ላይ የዋህ ሰው ያለውን ነገር የሚያምን በሰው የሚመራ በቃ የሆነ አይደለም የሰው ሀሳብን የማይሰርቅ ሀሳብን የሚቀበል ልጅ ነው። እና አፋፉን ስትለው ዝም ብሎ ያው ቪዲዮ በምንም ሳይሆን እያወሩም አልቋል። በፍቅር ነው የምንቀጥለው ወይስ ደግሞ በ normally ነው ቪዲዮ እየሰራን የምንቀጥለው የሚለውን ነገር በራሱ ቻናል እንጠብቀዋለን። ሶፊ ያሳቀችኝ ነገር ትልልቅ እናቶች ስለነሱ ደውለው እንደውም ከሌሎቹ ይሻላል። የማዳም ቅመሞች ደውለው እንደዚህ ያስቸገሩ ምናምን ከሚሉት እንደውም አንዳንዴ በትላልቅ እናቶችም እናሳብብ እንጂ። እና ብዙ ሰው ደውለዋል፣ በእነሱ ጉዳይ ብዙ ሰው ጣልቃ ገብተዋል ብላለች። በፍቅር ማንም ቤተሰብም እናትም አባትም ጣልቃ መግባት የለበትም። በአሁኑ ያኔ ማለቴ በቃ አንድ ሰው ራሴ ይሆነኛል ያኖረኛል ምናምን ካለ ያንን ሰው ከመረጠው ሁለት አባቱ ነው በተለይ መጨረስ ያለበት ብዬ ነው ማስበው። መተማመን ምናምን ነገሩ ሁለት አባቱ ቁጭ ብሎ ተመካክሮ የሚያደርገውን ነገር ማድረግ ይችላል። ግን ያው የሰው ደግሞ ይሄን ያክል ማድረጉ ጥሩ ነው ወሳኝ ነው ብዬ አላስብም። አላኩል ያህልን ያው ለዩቲዩብ መጋባት ስለሆነ እኔ ያው ተረድቻቸዋለሁ። ምንም ማድረግ አይቻልም። አሁንም ደግሞ ቀጥሉበት፣ ድንበር ሳታልፉ አብራችሁ ስሩ። እስካሁን ያው ብዙ እንትን መጥፎ ነገር ያየሁባችሁ ነገር የለም። እና በእንደዚህ በፍቅር በፍቅርም ካላችሁ ደግሞ ኒካችሁን አስራችሁ አንድ ሆናችሁ ባለቤቴ እንደዚህ ያደረገችኝ ባለቤቴ እንደዛ ሆነች ምናምን ብላችሁ መምጣት ነው። ያው ያለ ኒካ አትነካካ በሚለው እናም ደግሞ በመቀጠልም ወደፊት ደግሞ ሁለታቸውም አንድ አይነት የሆነ ደርባባ ምናምን ያመሩ ነገር ስለሆኑ ሁለታቸው አንድ ቢጣመሩ ደስ ይለኛል። እኔ እንደኔ ማለት ነው በጣም ደስ ይለኛል። ሀቂቃ ሁለታቸውም ቆንጆ ናቸው፣ ይመጣጠናሉ በምንም በምንም ነገር። ስለዚህ ሁለታቸው አስበውበት ወስነውበት ከገቡ አይከፋም ብዬ ነው ማስበው። ሌሎቻችሁ ደግሞ በ comment በቃ ያኔ ሶፊ ማን ነው ማን ነበረ አፈቀርኳት ያለው እሷን እዛ ትምጣ ከእሷ ትታረቅልን እሷንም አንድ አድርጉልን እያላችሁ ነበር። ከመታረቁ ይልቅ ደግሞ በጣም የምትወዳት ጓደኛዋ ስለራቀች ሶፊ ሰው ሲጣላ ሰው ሲራራቅ ስለምትማትወድ በ normally ከእሷ ብታስታርቁልን ብዬ አስባለሁ። እኔ እንደኔ ማለት ነው ብችል አስታርቃቸዋለሁ። ምክንያቱም አንድ ሙስሊም ከ3 ቀን በላይ ማኩረፍ ስለማይቻልም እንደ እህትነት እንደ ትላንትና እንዲቀጥሉ እናንተም ደግሞ አህሙም ብዙ መስዋዕት ስለከፈለችልህ አንተም ደግሞ ሁለታቸውን ብታስታርቃቸው እናንተም ብትታረቁ እርስ በራሳቸው መጀመሪያም አንድ ሰው ብቻ አይደለም በፍቅር የተጣላ ብቻ ነው አይደለም ማስታረቅ ያለባችሁ። እና በአንዳንድ ጉዳዮች በቃ ያኔ ሶፊና ማን ነበረች ስሟ ብስሚላ ስሟ ጠፋፋኪ የተጣሉበት ትንሽ ነገር ነው። ከቶፊቅ እንዴት ትላንትና ይሄን አክል ያደረገኝ ከሱ እንዴት አየሹ ከሱ እንዴት ቪዲዮ ሰራሽ በመባል ነው የተጣሉት። እና ቀላል ነገር ስለሆነ እነሱንም ብታስታርቋቸው እንደ ትላንትናም ቢቀጥሉ ረመዳንም መጥቷል። በነገራችን ላይ የረመዳን ብቻ ሳይሆን እኛ መጣላትም የለብንም መኮራረፍም የለብንም። ከ3 ቀን በላይ ማኩረፍም ስለማይቻል እነሱንም ደግሞ አስታርቋቸው፣ እርስ በራሳቸው ታረቁ። ያው እንደ ትላንት ስቃችሁ ተጫውታችሁ ቦርቃችሁ እንድትመጡ እንፈልጋለን። ስለዚህ እናንተንም ደግሞ የሚያስታርቃችሁ ሽማግሌ በመሀል ይግባ እላለሁኝ። ብታስገቡኝ ደስ ይለኛል፣ ባስታርቃችሁ ደስ ይለኛል። ግን ያው እኔን ምን ማን ያቀኛል ቻናሌ ሳያድግል ወይም ቻናሌን አሳድጉልኝና እኔን ሽማግሌ አድርጉኛ። የሆነ ነገር ሲከሰት ወደ እኔ ደውላችሁ ምን በቃ ያኔ እንደዚህ እንደዚህ ተፈጥሯል ምን ትያለሽ ምናምን ብላችሁ አማክሩኝ። ያኔ አመጣላችኋለሁ። ሀሳቡ ካለኝ ሀሳብ አለኝ። እዚህ የጎዳኝ የማዳም ቤት ነው፣ የማዳም ኩሽና ነው። አሁን ራሱ እንደዚህ ዘና ብዬ ማውራው እሷ ስለተሳፈረች ነው። ከመጋረጃ ጀርባም ሆኜ ማለት ነው። ግን ሀሳብ አስተያየቱም idea ም ከፈለጋችሁ እኔ idea አመጣላችኋለሁ። ችግር የለም። ግን ጥሩ ጥሩ ነገር ስትሰሩ ነው እንደዚህ ወደ ፍቅር ፍቅር ምናምን ምናምን ነገር ፍቅርም ደግሞ ባህላ ሲሆን ምንም ችግር የለውም፣ ምንም ችግር የለውም። So እንደዚህ እንደዚህ ነገሮችን እንዳደግፋችሁ በተለይ ሰው ሲጣላ ደስ አይለኝም እና ለማስታረቅ ደግሞ ያው ጉራጌን በመሆኔ መጠን የጆካ ሽማግሌ ሆናቸዋለሁ ለማለት ያክል ነው። ለማንኛውም ይመቻችሁ።
አላኩል ያህልን commentator ኦችም እና አንዳንዱም ሰው አግዛችሁን፣ እኔ ያኔ የምወዳቸው ሰዎች አድናቂ ነኝ። በነገራችን ላይ ግን አከሌን አደንቃታለሁ ብዬ አከሌን ዝቅ አድርጌ አይደለም። አንዳንዶቻችሁ ብዙ ሰዎች በቃ ፋኪን የምታደንቁ ሰዎች ሶፊን ዝቅ አድርጋችሁ የሆነ ያልሆነ ነገር ተሳድባችሁ ምናምን ነገር ነው። እንደገና ደግሞ የፋኪም ደጋፊዎች የሶፊም ደጋፊዎች እንደዛ እያደረጋችሁ በመሀል ደግሞ ስድብ እናንተ ማንም በተለይ እኛ ትንንሽ YouTuber ኦች ማንም አያውቀንም፣ ማናቸውም አያውቁንም። ግን ለነሱ ብለን ደግሞ ተሳድበን አንዷን ዝቅ አድርገን አንዷን ከፍ አድርገን አይደለም። ነገ አንድ ሆነው ተስማምተው ሊመጡ ይችላሉ፣ አይታወቅም። ስለዚህ እናንተ ደግሞ በመሀል ገብታችሁ ባትሳደቡ በተቻላችሁ መጠን ብታስታርቋቸው ጥሩ ነው ብዬ አስባለሁ። Comment ሲበዛባቸው ታረቁ ታረቁ ስትሏቸው ለግዴታቸውም ለቪዲዮም ብለው ይታረቃሉ። አንድ ቀን ቪዲዮ ሰሩበታል። So እናንተ በመሀል ገብታችሁ ባትሳደቡ የሆነ አጉል ያኔ አጉል መደገፍ አለ። ከደገፋችሁ ደግፉ፣ ስድቡን ምን አመጣው? አትሳደቡ ለማለት ነው። አንዳንዶቻችሁ ሀቂቃ በጣም የሚያስጠላ ካፋችሁ የሚወጣ ነገር አውዝ ቢላ ያስብላል። አላኩል ያህልም ከመሳደብ ደግሞ ተቆጠቡ። ከቻላችሁ ደግሞ የቻላችሁትን የወደዳችሁትን መደገፍ የእናንተ ፋንታ ነው ማለት ነው። እና ደግሞ ያው ይሄን ያክል ካልኳችሁ ይበቃኛል። እንግዲህ ያው ከመጣሁኝ ብዙ ጊዜ ብዙ እለፈልፋለሁኝ፣ ከቀረውኝም ደግሞ እንደዛ ነው። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ።